መጽሐፍ ቅዱሳችሁን የራእይ መጽሐፍ ምዕራፍ 3 ቁጥር 7።
በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
በፊላደልፊያ አንድ ቤተ ክርስቲያን አለ። እዛው ስላለ መልአክ ነው የተላከው እና ይሄ ስፍራ የሚናገረው ፊላደልፊያ ማለት ፍቅር ማለት ነው። የወንድማማች መዋደድ ነው እና በሚፋቀሩ ፍቅር ባለበት ቤተ ክርስቲያን ውስጥ በምንም ይሰየም ፍቅር አለበት እና እዛ ላለው መልአክ ነው የሚለው። እና መልአክ ብሎ የሚናገረው በዛ ቤተ ክርስቲያን ያለውን አገልጋይ ነው፣ መሪውን ነው የሚናገረው። እና ምን አለው እስቲ?
ቅዱስና እውነተኛ የሆነው።
ይሄ መልእክቱን የሚልከው የመልእክቱ ባለቤት አድራሻ ነው። ቅዱስ ነው፣
እውነተኛ የሆነው፣
እውነተኛ ነው፣
የዳዊትንም መክፈቻ በእጁ የያዘው
ከባድ ቁልፍ በእጁ የያዘ ይኸው እውነተኛና ታማኝ የሆነው አንድ ቁልፍ እጁ ላይ ያለው እንዲህ ይላል።
እንዲህ ይላል።
ምን ይላል?
እርሱ የከፈተውን ማንም ሊዘጋው አይችልም።
መልእክቱን ዛሬ የላከላችሁ የከፈተውን የሚዘጋ የለም። ቀጥልልኝ እስቲ። ማሻዳጋዲጋ።
የዘጋውንም ማንም ሊከፍተው አይችልም።
እሱ የዘጋውን የሚከፍት የለም። እሱ የከፈተውን የሚዘጋ የለም። አጃጋ ባራሳ ጠንቋይ የዘጋውን ይከፍታል። አስማት የዘጋውን ይከፍታል። ክፉ ሰው የዘጋውን ይከፍታል። ዳርጋታ ካዳጋ እሱ ከዘጋ ግን ማንም ችሎ የሚከፍተው የለም። ዛሬ መልእክት የላከልህ እሱ ነው። ምን አለ?
እርሱ የከፈተውን ማንም ሊዘጋው አይችልም። የዘጋውንም ማንም ሊከፍተው አይችልም። ስራህን አውቃለሁ።
ስራህን አውቃለሁ።
እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌልሃለሁ።
ቀጥል ቀጥል።
ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉት የሚዋሹት ከሰይጣን ማኅበር የሆኑት ወደ አንተ እንዲመጡ በእግርህ ስር እንዲሰግዱ እኔ እንደወደድኩክም እንዲያውቁ አደርጋለሁ። በትዕግስት እንድትጸና የሰጠሁህን ትእዛዜን ስለጠበቅህ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ።
የዛሬ መልእክት እንደዚህ ነው። በፊት ማንም የማይዘጋው በር ከፍታል። አባጋቫዲያታሳ ከባድ በር የሚከፈትለት ሰው ዴፓራቫዲያ። አንዳንድ ሰው የሚከፈትለት ለዘሮቹ ነው፣ ለልጆቹ ነው። አንዳንዱ የአገልግሎት በር ይከፈትለታል። ማንም ሊይዘው የማይችል በር ይከፈታል። የሰው ክፉ ወሬ የማያበላሸው በር፣ ከሳሽ የማያበላሸው በር። ዳንታሌ ጋባሮ ተከማትያስ ለምን አትወስድልኝም እባክህ? የበረከትሽ በር ተከፈተ፣ ደጁ ተከፈተ። ዛሬ ልተነብይ ነው ሰው ካገኘው። የና ማካሮ ዴቬንታ ግሪቫስ ብራሻዳ ጋባጋዲናስ ዲማካቫንዳ ግሬቫ ሀዳያዳጋዲ ጋማሳ። እዚህ ዛሬ ዓርብ ላይ የሚከፈት ትልልቅ በር አለ። የጤንነታችሁ በር ይከፈታል። ትዳራችሁን የሚፈውሰው በር ይከፈታል። ዋናው በር ይከፈታል። ተከፈተ። ካርዳቫዳስ አሮጌው መደበኛ ትርጉም የተከፈተ በርን ሰጥቻለሁ ነው የሚለው። እኛ ያነበብነው ደግሞ አዲሱ መደበኛ ትርጉም ነው። የተከፈተ በር አድርጌልሃለሁ ነው። ሁለቱም ይመቸናል። አድርጌያለሁም ሰጥቻለሁም ይመቸኛል። አሃ አሁን ስሙኝ፣ እየሰማኸኝ ነው? ልተንብይ። የበር ጥቅሙ ምን መሰለ? መግባትና ማስወጣት ነው። በር ወደ አንድ ቦታ እንዳትገባ የሚከለክል ነው። ከአንድ ቦታ ደግሞ እንዳትወጣ የሚከለክል ነው። ለምሳሌ ከስራት እንዳትወጣ ይዘጋብሃል። ከሱስ እስራት፣ ከድህነት እስራት፣ ከመርገም እስራት፣ ከአጋንንት እስራት እንዳትወጣ ሰይጣን በትልቅ ቁልፍ ይከረችመዋል። አንዳንድ ጊዜ ደግሞ እንዳትገባ ይዘጋብሃል። ሁል ጊዜ በር ካለ ክብር አለ። አጥር ካለ፣ ቅጥር ካለ፣ የተዘጋ ነገር ካለ የእግዚአብሔር ፈቃድ አይደለም ብለህ አትመለስ። አጥሩ ይፈርሳል። ዛሬ ትገባል። ለምሳሌ ከዚህ ወደ አስመራ ስትሄድ ቪዛ ይጠየቅማል። ስለዚህ ትኬት ገዝተህ ፓስፖርት ካለ ተሳፍረህ ትሄዳለህ። በለመደ እግሬ ጀርመን ደርሼ ልምጣ ይቻላል? እኔ በጣም ነው flight የምወደው። በቀደም አስመራ ደርሼ ነው የመጣው፣ በዛው ጀርመን ይቻላል? ጀርመን ለመሄድ ኤምባሲ ማንኳኳት አለብህ። በር ነው፣ በር ነው ገባ። ዛሬ እግዚአብሔር ቀላሉን አይደለም የሚከፍትልህ፣ ድብደባ የሚፈልገውን ይከፍትልሃል። ማሃጃስ የሆነ ሰው ሁሉ ዛሬ ሰተት ብሎ ይሄዳል። አንቻላጋ የሆነ ሰው ጮ ይከፈታል ይበል እስኪ። ይሁን አለ። እግዚአብሔር ነው የላከላቸው ይህ መልእክት። አንዳንድ ሰው መነገድ ፈልጓል፣ ግን የከለከለው በር አለ። አንዳንድ ሰው ከአገር መውጣት ፈልጓል፣ ግን የከለከለው በር አለ። ቀላል የሚከፈት በር አይደለም የፈለግከው፣ ተራ በር አይደለም የፈለግከው። አንዳንድ ሰው ጥሪ አለው፣ ውስጡ ቅባት አለ፣ ማገልገል ይፈልጋል። ኢትዮጵያን ሰጥቻለሁ ብሎታል፣ እዚህ ምድር ላይ ትሰማለህ ብሎታል። ግን አንድ የያዘው በር አለ። እግዚአብሔር ዛሬ ይኸውልህ እንዲህ ነው የሚያደርገው፣ በፊት የተከፈተ በር ሰጥተዋል። ባሳቴኬንዲያካ የቢዝነሱ ዓለም ተከፈተላት። የብሩ ዓለም ተከፈተ። የ travel ኡ ዓለም ተከፈተ። የጤንነቱ በር ተከፈተ። ይሁን አለ። ማካራ ጴንጤ ብቻ ነው የምፈልገው። ይሄ እሳት ያለበት አሁን የምናገርበት መንፈስ የገባው የተከፈተ በር ተሰጥቶኛል ይበል። አቻማ ካራ ፋና ሀዳ አባካፋ ዲያማሳ ትግል የሌለበት በር፣ ሰልፍ የሌለበት፣ ውጊያ የሌለበት፣ አጃፋ ድግምት የማይችለው፣ አስማት የማይችለው፣ አጤላ ራሳ በዘመድ የተከፈተውን ትዘጋዋለህ፣ በሰው የተከፈተውን ትዘጋዋለህ። ዛሬ የከፈተልኝ የዳዊት መክፈቻ በእጁ አለ። እሱ የከፈተውን የሚዘጋ የለም፣ የዘጋውን የሚከፍት የለም። Master key ከፍቶልሃል። ሪያሳ አባንታኒያታ ዋንቴሊጋቲያሎ ሳካባ አኒያማካ እከፍታለሁ ዛሬ። የትዳር በር የተዘጋባችሁ፣ የቢዝነስ በር የተዘጋባችሁ፣ አላካፋራ ዳጋታላ ሰው ወደ እናንተ እንዳይመጣ ጠላት የዘጋው፣ ደና ደና ስራ እንዳታገኙ የተዘጋው ልከፋፍተው ነው ዛሬ። ላክራፋ ጃና ኖዋና ለፓራጃና ማንም እንዳይዘጋው አድርጎ ዛሬ ይከፍትልሃል። ማንም እንዳያበላሸው አድርጎ ይከፍትልሃል። አናያው ውምበካቴካታስ ቅባት መጥቶ ትልልቅ በር የሚከፍትላቸው ሰዎች አሉ። አንተ እዛ ጋ ማስክ ያረከው ወንድሜ ኃይለኛ ክብር ያለው ላይ በር የሚከፍት ክብር ያለው አያለው። ጠንካራ ደጅ ነው ዛሬ የምትከፍተው። ወፍራም ደጅ ነው የምትከፍተው። ትልቁን በር ነው የምትከፍተው።
አሜን። ተወራርጄ ነው የመጣሁት። ተወራርጄ።
ከየት ነው የመጣኸው?
ከመካኒሳ።
አዎ።
ተወራርጄ ነው፣ መጀመሪያ ጊዜ ነው የመጣሁት ዛሬ።
እሺ።
ብዙዎቹን አገልጋይ አውቃለሁ። ተወራርጄ ነው ዛሬ እዚህ ቤት የመጣሁት።
እግዚአብሔር እንደዚህ አለ።
እግዚአብሔር በር ይከፍትልኛል ብዬ ነው የመጣሁት።
ከቤት ብለህ የመጣው እሱ ነው።
አምኜ ተንበርክኬ አምኜ ነው የመጣሁት።
አናካታ።
የመጀመሪያ ጊዜ ነው። የመጨረሻ መልእክት ነው ለአገልግሎቴ የመጨረሻ መልእክት ንገረኝ ብዬ ነው የመጣሁት ዛሬ።
ለማገልገል ጌታ
አዎ፣ ቃል ኪዳንም አለኝ።
እግዚአብሔር ጠርቶሃል።
የመጨረሻ ጥሪ ነው ይሄ ቃል ልወቀው ብዬ ነው የመጣሁት። አሜን።
ዲንጋታ ለውሳ።
አሜን።
ዛሬ ዋናው በር ተከፈተ።
አሜን አሜን።
ተከፈተልህ።
አሜን።
ወላካታሳ።
አሜን።
ሰዎች ብዙ ዘመን ይዘውሃል።
አሜን። ይዘውኛል።
ሰዎች ብዙ ጊዜ ልብስን ይዘው አዘግይተዋል።
አዎ፣ ልክ ነው። እግዚአብሔር ሰው ተይዣለሁ፣ ተይዣለሁ።
መሮጥ እየፈለክ ተይዘሃል። መሄድ እየፈለክ ተይዘሃል።
እውነት ነው። እግዚአብሔር ሰው
Chain ሰርተው ሰንሰለት ይዘው እንዲህ ተጠላልፈው የሚከራከሩ ሰዎች አሉ።
በትክክል በትክክል እግዚአብሔር ሰው በጣም በትክክል።
ከዚህ በኋላ ግን በሩቅ ነው የሚያዩ።
አሜን አሜን።
ይሁን አለ።
ሆነ። የእግዚአብሔር ሰው በጣም ደስ ብሎኛል።
ወየ
በቲቪ ነው ማይ ዛሬ የመጨረሻ ከሱ ጋር መልእክት ተቀብዬ እወጣለሁ ብዬ ነው የመጣሁት።
ኢየሱስ ጌታ ነው።
ብዙ ጊዜ ብዙ ጊዜ አልሳካም እያለ የመጨረሻ የመጨረሻ እግዚአብሔር ሳይለኝ አልወጣም ብዬ ነው ዛሬ ተወራርጄ የመጣሁት። ቃሌን አገኘሁት። እግዚአብሔር ይባረክ።
ተባረክ።
እግዚአብሔር ይባረክ።
አሜን።
የእግዚአብሔር መንፈስ እዚህ ቤት አለ። ደስ ብሎኛል፣ ደስ ብሎኛል ዛሬ። የእግዚአብሔር ስም ይባረክ።
ተባረክልኝ። እወድሃለሁ።
አሜን።
ይኸውልህ ዛሬ እኔ ሌሊቱን ሙሉ ሲያሳብደኝ የነበረው ቅባት ይመጣብሃል። እንደኔ ነው ሜዳ ሜዳው የምትል አደባባይ ላይ ድምፅህን ላሰማ እያልክ ኢየሱስዬ አንተ ነህ ክብሬ፣ ትላንትና እንዴት ይረሳል? እኛን ያየ አንተን ያከብራል። ማን ረዳ ካሉ ኢየሱስ፣ ማን ያገዘ ካሉ ኢየሱስ ያድናል። ቆይ ቁጭ በሉ አንዴ ቁጭ በሉ። ቆይ ቅድም ሳሳያችሁ ነበር አይደል? ይሄ በር license ይፈልጋል ብያችኋል አይደል? ለምሳሌ ከፈተችና አንድን ሰው ለማስገባት ፈቃድ ሰጠች። መንፈሳዊ ልጄ ነች፣ እኔን ያሳደግኳት። ብፈቅድልህም ትግባ አለች። ቤተኛ ነች፣ እሷን ከፈተች ይላል። እኔ ደግሞ ውጣ እልሃለሁ። የእሷን መክፈት ልዘጋው እችላለሁ። እኔ ማንም አገልጋይ ቢከፍትልህ እኔ no ካልኩኝ ይዘጋዋለሁ። እኔ ከከፈትኩልህስ? ኢየሱስ እንደዚህ አለ። አሁን የመጣው አለ ይሄኛው ከባድ ከፋች ነው አለ። እንደ ከዚህ በፊቱ አይደለም። በ connection እንዳስከፈትከው አይደለም። ስልክ ደውለህ እንዳስከፈትከው አይደለም። ዘመድ ሰብስበህ እንዳስከፈትከው አይደለም። የአሁኑ ከፋች እሱ ከከፈተ የሚዘጋ የለም። ልበለው አይደለ? የከፈተውን የሚዘጋ የለም። የዘጋውን የሚከፍት የለም። The highest የቁልፍ authority እሱ። ይኸውልህ ኢሳይያስ በትንቢቱ ተናግሯል እኮ የዳዊት መክፈቻ በእጁ ላይ ነው አለ። የመጨረሻ authority ዘራ የምከፍትልህ ጌታ አስፈቃጅ አይደለም። Please የሚል አይደለም። ደውሎ ተባበሩት የሚል አይደለም። ምን ላድርገው በኢየሱስ ስም ናካታላ ካማቶራ ዲያስ እግዚአብሔር ዛሬ ዋናውን ደጅ ይከፍትልሃል። ታሪካችሁ የሚቀየርበትን፣ ህይወታችሁ የሚቀየርበትን፣ ይሄ ነው ዋና ነገር ያላችሁትን ትልቁን ደጅ ዛሬ ከፍተዋል። ራይኩ ሸባ እመጣለሁ። እዛ ድንኳን ውስጥ ሁሉ ጸልያለሁ። እመጣለሁ። ማካረጃላ ካታስ የዳዊት መክፈቻ በእጁ ነው። እኔ ይኸውላችሁ ደስ ይለኛል። መልእክቱን ይዘህ ሂድ አለው እና ዮሐንስ መልእክቱን መጀመሪያ ደስ ይለኛል። በፊላደልፊያ ላለው መልአክ ይላል። ለአገልጋይ ነው። አገልጋይ ስሙኝ እና address ተደረገ። መጀመሪያ የመልእክቱ ባለቤት ተነገረ። በፊላደልፊያ ላለው አገልጋይ ነው። ቀጠለና መልእክቱን የላከውን ነገረው። ከባድ ነው አለው። ያለና የሚኖር ነው፣ ኃያል ነው እና ስለ ቁልፉ ደረጃ ነገረው። እሱ ከከፈተ ማንም አይዘጋ፣ ከዘጋም ስለዚህ የቁልፍ highest authority እሱ ነው። ይሄ ማለት ኤምባሲ ላይ፣ መንግስት መስሪያ ቤት፣ ውሃና ፍሳሽ፣ ፖስታ ቤት፣ ቴሌኮሙኒኬሽን፣ ፍርድ ቤት፣ ኤምባሲ፣ መሬት አስተዳደር፣ የትም ያለውን ቁልፍ የሱ ቁልፍ ይበልጣል። ይሁን አለ። Highest authority እና ምን አለ? ይሄ highest authority ዘግቼበታለሁ አለ አላለኝ። ማንም ሊዘጋው የማይችል በር በፊት አድርጌያለሁ። ዛሬ JPS የመጣችሁ፣ በቴሌቪዥን የምታዩ፣ በዩቲዩብ ይሄ መልእክት የሚደርሳችሁ፣ ዛሬ ማንም የማይዘጋው በር ከፊት ተከፈተ። አንድ ጊዜ ጳውሎስ እንደዚህ አለ። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ እንደዚህ አለ። በኤፌሶን እቆያለሁ አለ። ለምንድን ነው የምትቆየው? እስከ በዓለ 50 እቆያለሁ፣ ትንሽ እቆያለሁ አለ። ለምንድን ነው የምትቆየው ስል ትልቅ የስራ በር ተከፍቶልኛል አለ። በር ሲከፈት you have to stay there። እቀመጣለሁ እዚሁ አለ። ተከፍቷል፣ በር አለ፣ ትግል የለም አለ። ወለል ብሎ ተከፍቶልኛል። ቀጥሎ ደስ የሚለኝ ቃል አለ፣ የሚገርመኝ ቃል፣ የሚገርመኝ ቃል፣ በር ተከፍቶልኛል፣ ብዙ ተቃዋሚዎች ግን አሉኛል። አየህ፣ እግዚአብሔር በር ከፈተ ማለት ተቃዋሚ የለም ማለት አይደለም። አለ። እንደውም ሲከፈትልህ በር ላይ ይቆማል። አሁን እኮ ብዙዎቻችሁ የታገላችሁ በር እኮ እግዚአብሔር ሳይከፍተው መስሏችኋል። ከፍቶታል፣ ግን ተቃዋሚ በዝቶበታል። ተቃዋሚ አትገባም አታልፍም የሚል፣ እኔ ግን አይቻለሁ አለ። ለምን? ስሜን እንደጠበቅ በባዶ ቀን ኃይል ምንም ትንሽ ቢሆን፣ ብዙ ጸሎት አትችልም፣ ግን ፈርተኸኛል። ብዙ አምልኮ አትችልም፣ ግን አክብረኸኛል። ፈርተኝ ትንሽ ነው፣ ኃይል ብዙ ትንሽ ትንሽ ነው። በዛ ሁኔታ ውስጥ ግን አክብረኸኛል። ስሜን ጠብቀሃል፣ ክብሬን ጠብቀሃል። ስለዚህ በፊት የተከፈተን በር ሰጥቻለሁ። ዛሬ ቃል ይዞ ሄዶ የምድር ከፍታ ላይ የሚቀመጥ ሰው አለ። እግዚአብሔር የብዙዎችን ኢኮኖሚ ዛሬ ይቀይረው። ስራ by the way እግዚአብሔር በር ሲከፍት ስራህን ያህል ስራ ማለት ይሄ ስራህን ያለው የሚለው በኋላ እነግራችኋለሁ። Antichrist spirit ያላቸውን against ቆመሃል። ደስ ይለኛል፣ በጣም ደስ ይለኛል። አይሁድ የሚመስሉ ይላቸዋል፣ ጴንጤ የሚመስሉ ግን የቅባት ጠላቶች፣ የነቢያት ጠላቶች፣ የሐዋርያ የአገልጋይ ጠላት አይሁድ ይመስላሉ እኮ church church ይጫወታሉ። ሌላ ጊዜ በደንብ አስተምራለሁ። By the way ሰይጣን ይላል የብርሃን መልአክ እስኪመስል ድረስ ራሱ መግለጥ ይችላል ይላል መጽሐፍ ቅዱስ። ቀጥሎ ጳውሎስ ምን እንዳለ ታውቃለህ? ሰይጣን ብቻ ነው፣ አገልጋዮቹ የጽድቅ አገልጋይ እስኪመስሉ ድረስ ራሳቸውን ይገልጣሉ። የጽድቅ አገልጋይ ናቸው ይባላል። Demon ነው ውስጣቸው ያለው demon፣ church ን attack የሚያደርጉ፣ አገልጋይን attack የሚያደርጉ፣ ውድቀታችን የሚያስደስታቸው፣ failure ኣችን እልል የሚያስብላቸው፣ ማካቶራ ቫናስ የተቀቡ ሰዎች ሞት የሚያስደስታቸው፣ አገልጋይ ሞተ ሲባሉ ጀምሮ አለማጽዳት የሚል። Brother, come on, come on, come on፣ አውቃቸዋለሁ አለ። እነዚህ ነካፉና ሳካ ደስ የሚል የተከፈተ በር ሰጥቻለሁ ካለ በኋላ አውቃቸዋለሁ። እነዚህ የሰይጣን ማህበርተኞች ናቸው፣ ማህበርተኞች ናቸው፣ ጽዋ ጠጪ ናቸው ከሰይጣን ጋር። ጌታ ኢየሱስም ብሏቸዋል፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። እነዚህ የአጋንንት ማህበርተኞች ናቸው እና ምን ታደርጋቸዋል? አሁን ከፊት አምጥቼ እንዲሰግዱ አደርጋቸው ልበለዋ። እግዚአብሔር በር ከፍቶልህ የተቃወመ ፊት ይደፋል፣ ፊት ይሰግዳል። የተከፈተው በርን የተቋቋሙ ፊት ይሰግዳል። ላቼማቴ ዳማ አንተን ባርኬ ብቻ አይደለም የምሄደው፣ የተቃዋሚዎች ደግሞ አሁን ተራቸው ነው። የተከፈተ በርህን against የቆሙ አምጥቼ እግር ስር እኮ ነው የሚለው። አምጥቼ እግር ስር ነው እኮ የሚለው። እግር ስር አደርጋቸዋለሁ ነው የሚለው። እጥላቸዋለሁ ነው የሚለው። እንዲሰግዱ አደርጋቸዋለሁ ነው የሚለው። ለሀገሬ ለኢትዮጵያም ልናገራ፣ የበረከቷ በር ተከፍቶ እያለ፣ የድሏ በር ተከፍቶ እያለ፣ የመጎብኛዋ ሰዓት ደርሶ እያለ በበሯ ላይ የቆሙት ይሰግዳሉ። ጀምረዋል፣ አሁን ይሰግዳሉ። በግራ በቀኝ አገሬን የሚሟገቱ ይሰግዳሉ። እግዚአብሔር በር ከፍቷል። ለምድሬ ሰዓት ደርሷል ብሏል። ዘመን መጥቷል ብሏል። ጊዜ ደርሷል ብሏል። በደረሰ ጊዜያችን ላይ፣ በመጎብኛ ጊዜያችን ላይ በራችን ላይ የቆሙት ይሰግዳሉ። አማጋታስ አንተ በር ተከፍቷል። አራቺ በርሽ ተከፍቷል። ማንም ሊዘጋው አይችልም። ልተነብይ ነው። ጌታ እንደዚህ ይለኛል፣ ከበር ላይ አትመለሱም ይለኛል።
ዘጋ ብላችሁ አትመለሱ። አይሆንም ብላችሁ አትመለሱ። የተከፈተን በር ሰጥቼሻል። እንደ ትላንቱ አይታገልሽም። እንደ አምናው አይታገልሽም። እንደ ባለፈው ሳምንት አይታገልሽም። ስትደርሺ ተከፍቶ ይጠብቅሻል። አልቻሉንም። እነዚህ የአጋንንት ማህበርተኞች፣ ሟርተኛው አልቻለንም፣ ደጋሚው አልቻለንም፣ መተተኛው አልቻለንም፣ ጃፋራዲያ ባራቫዲያ ክፉ ክፉ ወሬ የያዘው አልቻለንም። እግዚአብሔር ማንም የማይዘጋው በር ከፈተ። እዬ አገልጋዮች በምድሪቱ ስፋትና ርዝመት ተራመዱበት። ማንም የእናንተን በር ሊዘጋው አይችልም። ትናገራለህ፣ ምድር አሜን ይላል። ምድር ይስማማላል። አንድ ሰው ተከፈተ ይበልባል። ይሁን አለ። እግዚአብሔር የከፈተው በር ላይ የሚቆም የአጋንንት ማህበርተኛ ነው። ሁለት መልእክት አለኝ። በራችሁ ተከፍቷል። በርሽ ተከፍቷል። በሩ ላይ የቆሙት ግን አሁን ይሰግዱልሻል። እስከ ዛሬ የከለከለሽ ሰግዶ ያሳልፍሻል። ጎንበስ ብሎ ያስገባል። አላላላለው ራባ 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 አያለው። በስልክ የሚጠራ ሰው፣ ናና ውሰድ የሚባል ሰው፣ ናና ስራውን ግባ የሚባል ሰው፣ ናና ይሄ በረከት ያንተ ነው የሚባል፣ መሬቱ ተፈርዶልሃል የሚባል አይችሉማ። በጣም ደስ የሚለኝ እነዚህ በተከፈተ በር ላይ የተቋቋሙ ወሬ ያበዙ እንዲመጡና ይላል እግር ስር እንዲሰግዱ። ቀጥሎ ምን እንደወደድኩ እንዲያውቁ፣ እንደወደድኩ እንዲያውቁ እፈልጋለሁ። እንዳያባሃ እኔ አብሬ እንዳለው እንዲያውቁ፣ እንደምወድህ እንደሚያውቁ፣ እንደምረዳ እንዲያውቁ እፈልጋለሁ። አጃጃ ሀታሳ ልተነብይ ነዋ። ከጠላቶቻችሁ አፍ እግዚአብሔር ካንተ ጋር ነው ትባላል። በሚጠሉ አንደበት እግዚአብሔር አብሮ ነው ትባላል። መጥቶ ሰግዶ ይነግራል። አደባባይ ላይ ድምፄን ላሰማ፣ ኢየሱስዬ አንተ ነህ ክብሬ፣ ትላንትና እንዴት ይረሳ እኛን ያየ። ማን ከፈተው ካሉ፣ ማን በረገደው ካሉ፣ እንዴት ሄዱ ካሉ፣ እንዴት እዚህ ያየኋቸው ሲሉ፣ ማንም የማይዘጋ በር ተከፈተ። እሺ ይኸው I love you theologians፣ መጽሐፍ ቅዱስ አዋቂዎች ወዳችኋለሁ። ጥቂት ጥቂትም ቢሆን መጽሐፍ ቅዱስ ለመማር ሞክሬያለሁ እና አውዱን ስትፈልግ ለአንተ የተተነበየልህን ቃል ሳትይዝ አትውጣ። እሺ፣ አውዱን መንፈስ ቅዱስ እንጂ scholar ኡ ራሱ ገና አላገኙም። ተጠራጥረህ ነው የምትወጣው። ይገመታል ነው የሚሉ። እኔ ደግሞ አሁን ነብይ ነኝ። የሚገመተውን አይደለም የምነግርህ። I feel the spirit። አንዳንድ የአገልግሎት በር ነው የተከፈተለት ይላሉ እዚህ ጋር። አንዳንዶች የመንግስተ ሰማያት በር ነው የተከፈተ። አንዳንዶች ምን አንዳንድ እኔ ያለው አይደል መንፈስ የተሞላው ሰው የስራ በር ነው የተከፈተው፣ የበረከት በር ነው የተከፈተው። ኛናና ኩሪጋታ ሰው አታልፍበትም ያለህን፣ ሰው አትገባበትም ያለህን፣ ተሰብስበው የቆለፉትን በር የዳዊት መክፈቻ ያለው ዛሬ ከፈተ። ይመጡና እግሪ ስር ይሰግዳሉ። እኔ አሁን የምናገረው የመናፍስቱን ዓለም ነው የምታወራው። ሰው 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 እሱ ነብይ ነው እንዴ ያለው፣ እሷም ብሎ ጴንጤ ያለው፣ አላበዛቸውም እንዴ ያለው፣ እኛም እኮ ጸልየናል ያለው፣ እመቤቴ ትታ ነው ያለው፣ መጥቶ እግር ስር ይሰግዳል፣ ይሰግዳል አለ። ኢሳይያስ ምዕራፍ 60 ቁጥር 14 ላይ ሂድልኝ። ባይዘው የሚሰግድበት ዓላማ አለው፣ ዓላማ አለው። ለምን እንደወደድኩ እንዲያውቁ ነው። እንደወደድኩሽ አጠገብ ያለው ሰው እግዚአብሔር እንደሚወድ የሚያውቅበት ሰዓት ደረሰ በሉታ። እግዚአብሔር እንደወደደሽ፣ እግዚአብሔር እንደሚሰማሽ፣ አምላክ እንደሚያደምጥሽ የሚያውቅበት ሰዓት ደረሰ። ይህንን ትንቢት ልበለው አይደል? በአዲሱ መደበኛ ትርጉም ኢሳይያስ ምዕራፍ 60 ቁጥር 14።
የአስጨናቂዎችሽ ወንዶች ልጆች የአስጨናቂዎችሽ
ቆይ ቆይ፣ የማ Already አስጨናቂዎችሽ ነበሩ።
ወንዶች ልጆች እየሰገዱ ወደ አንቺ ይመጣሉ።
እሺ።
የናቁሽ ሁሉ እግርሽ ላይ ይደፋሉ። የእግዚአብሔር ከተማ የእስራኤል ቅዱስ ገንዘብ የሆንሽ ጽዮን ብለው ይጠሩሻል።
ወዳችኋለሁ ኦርቶዶክስ ወገኖቼ፣ እዚህ ጉባኤ ውስጥ ያላችሁ፣ ይሄ ለማርያም አይደለም የተጻፈው። ወዳችኋለሁ፣ ለአንተ ነው የተጻፈልህ። Theologian፣ ይሄ ለኢየሩሳሌም ከተማ ነው፣ መብት ነው። እኔ ግን ዛሬ ለእኔ ነው ይሄ ቃል። የአስጨናቂዎችሽ ጠላቶች መጥተው እግርሽ ስር ይሰግዳሉ። እና ጋቫዲያሳ የናቁሽ ሁሉ የናቁሽ ጠላቶች የሚረቱበት ዘመን መጣ። ልተነብይ ነው እባክህ። በአንተ ላይ ክፉ ቃል ያወጡ ሰዎች ያፍራሉ። ቱላ ጋዳ ጩህና እንደ ያፍራሉ በልስ። ቁጭ በሉ። This is a time። ይሄ ሰዓቱ ለምን በርህን ዘግተው እንደማያሸንፉ አወቁ። ይኸው አገሬ ላይ ተነሱ ተነሱ ተነሱ፣ አልቻሉም። ምድሬ ላይ፣ ኪዳን ያላት ምድር ላይ፣ እግዚአብሔር የተናገራት ምድር ላይ ሁሉ ሀሳብ እየቀየረ ነው። ሁሉ እየተገለበጠ ነው። የነካንን መድኃኒዓለም እየነካው። እንደው እኔ ፖለቲካ እንትን እንዳትሉኝ፣ ለምድር እጸልያለሁ። ምንም ወገን አይደለሁም። እኔ አትሰቃይ። እኔ ምንም ዘርም የለኝም። እዚሁ የቦሌ ልጅ ነኝ። ብዙ አትሰቃይ። ዘር የሌለው አለ አለው እኔ ምንም አትሰቃይ። ግን ለምድሬ እጸልያለሁ። ለአለቆች ጸልይ ስለሚል፣ ለባለስልጣን ጸልይ ስለሚለኝ ጸልያለሁ። ምድር ለሚመሩ ሰዎች ጸልያለሁ። ሰዓት ደርሶልናል። Alarm ጮኋል ለኢትዮጵያ። እና ምንድን ነው የምናየው? ግርግር ነዋ። ሊነጋ ሲል ነዋ። ምልክቱ ነዋ። ኧረ ተው ነብይ፣ ሰው ሁሉ የሚበላው አጥቷል። እግዚአብሔር በቤታችሁ እንጀራ ሲትረፈረፍ አሳይቶኝ ከዛ ትዘምርበታል። ትላንትና እንዴት ይረሳ ትያለሽ። እኛን ያየ አንተን ያከብራል። ማና በላት ካሉ፣ ይሄ ቢፌ ከየት መጣ ሲሉ፣ ጓዳዋ ሞላ ሲሉ፣ ክራንቹን ጣለው ሲሉ በሩ ተከፈተ። ቆይ፣ ሁለት መልእክት ነው ያለኝ። በር ተከፈተ፣ የዘጉብህ ደግሞ መጥተው ይሰግዳሉ። የመጨረሻ አንድ ትንቢት ልናገር። ኢሳይያስ 43 ቁጥር 4። ጌታ ቃል ስጠው ስላለኝ ነው ለህዝቤ ዛሬ። ከዛ ጸልያለሁ። 43 ቁጥር 4።
ለዓይኔ ብርቅና ክብር ስለሆንክ እኔም ስለምወድህ ሰዎች በአንተ ምትክ ሕዝቦችንም በሕይወት ፋንታ እሰጥሃለሁ።
አንተ ለእኔ ብርቅ ነህ። አይን አይንህን ነው ማየ። ተዋጉ አይደል? ተሟገቱ አይደል? ከዚህ በኋላ አገር አምጥቼ እግር ስር እደፋል። አይ በቃ ተነብያለሁ። መንፈስ አለ ላይ ላይ ጠላቶቹ የሚሰግዱለት ሰው አለ። ብርቅ ነህ አንተ አታውቅም። የሰማይ attention ነሽ እኮ አንቺ issue ነሽ በሰማይ። መላእክት 40 ጊዜ የሚሰበሰቡት በአንቺ ምክንያት ነው። አንድ ነገር ስሙኝ። በፊት የተከፈተ በር ተሰጥቶኛል፣ ግን ብዙ ተቃዋሚዎች አሉ አለ ጳውሎስ። ሐዋርያት ሥራ ላይ ሂዱና እዩት። ምድር ነው ጳውሎስን የተቃወመው ኤፌሶን ከተማ ላይ ምድር shake ነው ያለው። ሙሉ ምድር ነው ሰልፍ የወጣበት። አርጤምስ የምትባል ጣዖት ከንቱ አድርጎ ጣዖት የሚሰሩ ሰዎች ተሰብስበው ነው ሰልፍ የወጡበት። አገር ነው የነቀነቁ። ምን አይነት ሰው ነው? ቅዱሳን ደብቀው ትወጣለሁ ይላል። እወጣለሁ እንዴ ኩመሸካ አው ተናወጠ። አንድ ትንሽዬ ሰው እኮ ነው። አንድ ትንሽዬ ታውቃላችሁ፣ መጽሐፍ ቅዱስ የምታውቁ ሰዎች ጳውሎስ አጭር እንደነበረ ይነገራል። እኔ ጭንጋፍ ነኝ ብሏል። የ7 ወር ልጅ ይመስላል ይሉታል። አጭር ነው፣ ትንሽዬ ነው ሰውየው፣ ግን ከተማ አመሰ። በር ተከፍቶልኛል ብሎ አንተ ነካታካ አገር አመሰ አመሰ ደበላለቀው። ጄፓርቫዳ ካሳካታ issue ሆነ፣ የከተማ issue ሆነ። ጣዖት አምላኪዎች ኪሳራ ገባባቸው። ይሄ ነው አሁን season ኣችን፣ ይሄ ነው የምንሰደብበት የምንናቅበት ሳይሆን ከተማ የሚነቃነቅበት። ለካ የተከፈተ በር ተሰጥቷል ማለት ተቃውሞ የለም ማለት አለ። ከተማን የተቃወመው በር ተከፍቶ ድፍን ኤፌሶን ለስንት ሰዓት? ለ2 ሰዓት ነው። አርጤምስ ታላቅ ነች፣ አርጤምስ ታላቅ ነች እያሉ ለ2 ሰዓት ያህል ጮሁ ይላል። ለ2 ሰዓት ያህል እየጮሁ አይችሉኝም። ከተማ አገር እየጮኸ ቴጋባ ምድር እሱ እንደዚያ ጸልዩልኝ፣ ውጊያ አለ፣ ሰልፍ አለ አላለም። የተከፈተ በር ተሰጥቶኛል። እንደ አንተ አገር ሁሉ እየተቃወመህ እኮ ነው። የተከፈተ በር ልተነብይ ፈልጌያለሁ። ብዙ ተቃውሞ ባለበት ሰፈር በረከትን ትበላል። አያካዳጋታ ብዙ ተቃዋሚ ባለበት፣ ብዙ ሰዳቢ ባለበት፣ ብዙ ሟርተኛ ባለበት ተሰብስበው እየጮሁ ነው እኮ። አንተ አንድም መናገር አልቻልክም እኮ። እግዚአብሔር ግን የተከፈተን በር ሰጥቻ ውሰጂው እባክህ ላይ ማናካባደልተኒና ማህረዲጋታል በናሃዳ። አንተ አልጋ ባልጋ እዚህ የደረስን ይመስልሃል እንዴ? ሰዎች ተሰብስበው እግዚአብሔር አልጠራህም እያሉን፣ በስብሰባ ስብከት አትችልም እየተባል፣ አንተ ደግሞ ማን ነው አገልጋይ ያረገ እየተባል፣ ነብይ ያረገ ማን ነው እየተባል፣ በቅዱሳን ተቃውሞ፣ በአሕዛብ ተቃውሞ፣ በአጋንንት ተቃውሞ፣ ግን ከሰማይ ስናይ በፊት የተከፈተን በር ሰጥች ልናገር እባክህ፣ የአጋንንት ማህበርተኞች መጥተው ይሰግዳሉ። አገልጋዮች ስሙኝ፣ አገልጋዮች፣ እግዚአብሔር የጠራችሁ ሰዎች፣ በቤተ ክርስቲያን 42 ዓመቱ ነው የምትለው ሰውዬ ስለተቃወመ 42 ዓመት church ወንበር ላይ አየኸው እንጂ የሰይጣን ማህበርተኛ ሊሆን ይችላል። አይ Bible college እኮ እሱ graduate አድርጓል፣ ሰቅሏል። የሰይጣን ማህበርተኛ ሆኖ ሊሰቅል ይችላል። ራሳቸውን የጽድቅ አገልጋይ እስኪመስሉ ድረስ መቀየር ይችላል ይላል። ከፊት ክፉ ክፉ ሰዎች ቆመውብህ እኔ እግዚአብሔር የነገረኝ ይህ አይደለም አልጠራኝም እንዴ ብለህ የምታማርር፣ እግዚአብሔር የጠራችሁ፣ ጥሪ ያለባችሁ፣ ትልልቅ ነገር የሰማችሁ ግን ሙሉ ከተማ የተቃወማችሁ፣ ትልቅ የምትሉት ሰው የተቃወማችሁ፣ ኃያል የምትሉት ሰው የተቃወማችሁ፣ እግዚአብሔርን ይፈራል የምትሉት ሰው የተቃወማችሁ፣ come on፣ እግዚአብሔር እንደዚህ ይላል፣ እነዚህን ማህበርተኞች አምጥቼ እግር ስር እጥላለሁ። እኔ እንደወደድኩ ያውቃሉ። በጌታ ስሙኝ ስሙኝ።
አናንዱራ ገና ኪያናሳ ጳውሎስ ሀገር የበጠበጠው ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች እየተባለ አይደለም። ሙሉ ከተማ እየተቃወሙ፣ ሰማይ ግን የተከፈተን በር። የዛሬው መንፈስ ይዞ የወጣ ሰው ማንም አያቆመው። እንኳን አጋንንት የጴንጤ ማህበር አያቆም፣ ተሰብስበው አያቆሙ። ሸደጋር ዲያታስ no one resist ሊያደርገኝ የሚችል የለም። ለምን? ማንም የማይዘጋውን ተሰብስበው አይችሉትም። Only ይሄን በር መዝጋት የሚችለው የዳዊት መክፈቻ በእጁ ያለው ነው። እሱ ደግሞ ምን አለ? የተከፈተን በር ሰጥቻል።